السلام عليكم ورحمة الله وبركاته። ድና የተከበራችሁ የሶፊ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله። إن شاء الله ዛሬ ኬክ እንሰራለን ማለት ነው። እዚህ ጋር አንድ ብርጭቆ ስኳር አዘጋጅቻለሁ። እዚህ ጋር ስድስት እንቁላል አዘጋጅቻለሁ። ቫኒላ፣ baking powder፣ እዚህ ደግሞ አንድ ብርጭቆ ዱቄት፣ እዚህ ደግሞ ግማሽ ብርጭቆ زبدة አዘጋጅቻለሁ ማለት ነው። إن شاء الله ወደ ቀጣይ ስራ ማለት ነው። መጀመሪያ ስኳሩን እንጨምረዋለን። በመቀጠል እንቁላሉን ለ5 ደቂቃ ያክል ስኳሩንና እንቁላሉን እንፈጨዋለን ማለት ነው። እንደምታዩት እንደዚህ ተመቷል ማለት ነው። ይኸውላችሁ እንደምታዩት እንቁላሉና ስኳሩ በጣም ተመቷል ማለት ነው። በመቀጠል አንድ ብርጭቆ ዱቄት እንጨምራለን ማለት ነው። አሁንም እንመተዋለን ለ3 ደቂቃ ያክል። እንደምታዩት መትቻለሁ ዱቄቱን፣ ስኳር፣ እንቁላል አድርገናል። ከዛ ግማሽ ዝብዳ እንጨምራለን ማለት ነው። እንደዚህ ከተመታ በኋላ፣ በመልኩ ከተመታ በኋላ ቫኒላ፣ baking powder ማለት ነው። እንዲሁም ቫኒላ መጨረሻ ላይ እንጨምራለን ማለት ነው። በትንሿ ማንኪያ አንድ እናደርጋለን ማለት ነው። ድርበብ ድርበብ በትንሿ ማንኪያ ሁለት ጨምር፣ ያው በትልቁ ማንኪያ አንድ ማለት ነው። ቫኒላ ደግሞ እንቁላላችን እንዳይሸት፣ ሽታ እንዳያመጣብን ትንሽዬ ርቦ ማለት ነው። ሩብ ማንኪያ ቫኒላ፣ አንድ ማንኪያ baking powder ካደረግን በኋላ መልሰን እንሻቀለዋለን። እንደዚህ ጨርሰናል ማለት ነው። በዚህ መልኩ እዚህ ታዋ እናዘጋጃለን። ታዋችሁ የሚይዝባችሁ ከሆነ ዝብጠት ታደርጉበታላችሁ ማለት ነው። ከታች እንዳይዝ ዝብጠት ታደርጉበታላችሁ። ቆንጆ ነው ይወጣል ማለት ነው። እዚህ ጋር ትንሽ ቀንሻለሁኝ። ኑስ ኬክ ጨምሬ መሀሉ ጋር ቡኒኝ ማድረግ ስለፈለኩኝ ማለት ነው። እንደዚህ ማድረግ ከፈለጋችሁ ይህን መጠቀም ትችላላችሁ። ቆንጆ ነው ማለት ነው።
መጀመሪያ ለተወሰነ ትንሽ እናደርጋለን። በዚህ መልኩ እናደርጋለን ማለት ነው። መጀመሪያ ይኸው እንደምታውቅ ካካውን መሀል አድርጌበታለሁ ማለት ነው። ከዛም ፎቅ ላይ እጨምረዋለሁ የተረፈው ማለት ነው። ሁሉንም አለብሰዋለሁ እንደዚህ ማለት ነው። ጨርሶ መልበስ አለበት። ካካው መታየት የለበት። በእንደዚህ መሰረት ጨርሻለሁ ማለት ነው። አሁን ፍርን ዶላዋለሁኝ። ይኸውላችሁ 170 አረጓለሁ። መጀመሪያ ከታች ለ15 ደቂቃ ያክል ከታች አስገባዋለሁ ማለት ነው።